ኢትዮጵያም በተለያዩ ጊዜያት የሚከሰተውን የአንበጣ መንጋ፣ የግሪሳ ወፍና ተምች ለመከላከል የሰው ጉልበትን ስትጠቀም ዓመታት ተቆጥሯል። ከቅርብ ጊዜ ወዲህ ደግሞ እነዚህ ችግሮች ከሰው ጉልበት አቅም በላይ ሲሆኑ እንዲሁም በሰብል ላይ ጉዳት ሲያደርሱ በከፍተኛ የውጭ ምንዛሬ በኪራይ የሚገቡ የርጭት መሳሪያዎች በመፍትሄነት እየቀረቡ ነው። ይህም በአንድ በኩል ሀገሪቱ በአፋጣኝ ለችግሮች መፍትሄ እንዳትሰጥ ሲያደርግ፣ በሌላ በኩል ደግሞ በግብርና ምርታማነት ላይ ተጽዕኖ አሳድሮ ቆይቷል። ይህንን ችግር ለመቀነስ መንግስት አምስት ዘመናዊ ኤር ትራክተሮችን ገዝቶ ወደ አገር ቤት አስገብቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም በይፋ የተገዙትን የኤር ትራክተሮች ስራ አስጀምረዋል። ኤር ትራክተሮቹ የሰብል ጉዳትን ለመከላከል እንደሚውሉ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተጨማሪ የተለያዩ አገልግሎቶች እንደሚሰጡም ገልጸዋል።
ሁላችንም እንደምናውቀው ግብርናው ዘርፍ ላይ በሰብል ምርትም በሌሎችም በጣም ትላልቅ ስራዎች እየተሰሩ ነው። በስንዴ ራሳችንን የመቻል ተግባር በጣም ብዙ ቦታ ላይ እየተፈጠረ ያለ አቅም ነው። ነገር ግን ደግሞ ከዚህ ጋር ተያይዞ ደግሞ የአንበጣ እና ሌሎች ትላትሎችም ደግሞ በሰብል ላይ የሚያደርሱት ጉዳት በየጊዜው ይከሰታልና ይሄን ለመከላከል የሚያስችል በጣም ትልቅ አቅም ነው፣ ሀገራዊ አቅም ነው። ለእኛ ብቻ ሳይሆን ለጎረቤት ሀገራትም ለሌሎችም እና የትኛውም ቦታ ላይ ሄደው የሚጠቅሙ እና የሚሰሩ air ትራክተሮች ናቸው።
ኤር ትራክተሮቹ በቴክኖሎጂ የዘመኑ መሆናቸውን ያነሱት ምክትል ጠቅላይ ሚኒስትሩ ለኢትዮጵያ ብቻ ሳይሆን ለሌሎችም የአፍሪካ ሀገራት ጭምር አገልግሎት እንዲሰጡ ታሳቢ ስለመደረጉ ተናግረዋል።
አዎ፣ እንግዲህ እነዚህ air ትራክተሮች ብዙ ቦታ ላይ የሚገኙ አይደሉም። ሁለተኛ የመጡት air ትራክተሮች ደግሞ በጣም በአቅማቸውም በቴክኖሎጂ አጠቃቀማቸውም በጣም ብዙ functionality ያላቸው ናቸው። ለእሳትና ድንገተኛ አደጋም፣ ለአንበጣም፣ ለሌሎች ትላትልም ስንጠቀም ያው የርጭት መሳሪያዎችን መቀያየር ነው እንጂ እንትኖች air ትራክተሮች የትኛውም ቦታ ላይ የሚሰሩ ናቸው እና ለአካባቢው በተለይ ለአፍሪካ፣ በተለይ በእሳት አደጋም በሌላም ለምትጠቃው አፍሪካ ትልቅ ፋይዳ አለው። አገልግሎቱን ከማስገኘቱም በላይ ብዙ ጊዜ የሆነ የተፈጥሮና ድንገተኛ አደጋ በሚፈጠርበት ጊዜ ፈጥኖ የመድረስ አቅም ብዙ አልነበረም እና ይሄ ለአፍሪካውያን፣ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም ትልቅ ኩራት ነው። ወደፊትም እነሱም ይሄንን አውቀው እንዲገለገሉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
የግብርና ሚኒስትሩ ግርማ አመንቴ በበኩላቸው አገልግሎት ለማግኘት የተለያዩ ሀገራት ጥያቄ ስለማቅረባቸው ገልጸዋል።
ባለፈው ዓመት ከግሪክ ጨምሮ ከውጭ ሀገራት ይህንን አገልግሎት ከኛ ማግኘት እንደሚፈልጉ ጥያቄ ቀርቦ ነበር። እነዚህ አይነት arrangement ኦችን እየሰራን ስለነበረ ነው። ከጎረቤት ሀገሮች ከሌሎችም ሀገሮች ይህንን አገልግሎት መስጠት ጥያቄዎች ስላሉ በአሁኑ ሰዓት እሱን ሁሉ ማድረግና ይሄ አገልግሎት መጨረሻ ላይ ራሱን ችሎ ወጪውንም ገቢውንም ሸፍነው መስራት የሚያስችል ስራ እንደሆነ በጥናት ለይተናል ማለት ነው።
ስልጡን ባለሙያዎችን ማፍራትና ተጨማሪ የኤር ትራክተሮች ባለቤት ለመሆን እየተሰራ ስለመሆኑም አሳውቀዋል።
አሁን በአምስት አውሮፕላን ጀመርን እንጂ አንድ ለኢትዮጵያን የምታክል አገር ከዚህ በላይ ያስፈልገናል። ሁለተኛ ጎረቤት አገሮች አካባቢ ፍላጎት አለ። ፓይለቶችን ማሰልጠን አለብን። አሁን ጀምረናል። እሱ ሌላ ስራ እድል ነው የሚሆነው። ስለዚህ ኢትዮጵያውያን ስንት ትላልቅ አውሮፕላኖችን ነው በዓለም ደረጃ እያደረጉ ያሉት እና እንደዚህ አይነት specialized የሆኑ plane ኦችን ትንሽ አልፈናቸው ነበር ማለት ነው እና አሁን እሱን አቅም መፍጠር አለብን፣ ማሰልጠን አለብን፣ የጥገና አቅም መፍጠር አለብን። ይሄንን ከ National Airways ም ጋር ካሉን የኢትዮጵያ አየር ኃይልና አየር መንገዶች ጋር እየተነጋገርን ነው።
ይህንን አገልግሎት ለማግኘት ጥያቄ ካቀረቡ የአገር ውስጥ ተቋማት ጋር የግብርና ሚኒስቴር ስምምነት ፈጽሟል።